እየተሰማኝ ነው? እንደምን አለ?
ሰላም ነው።
ብሬክስ ነኝ ወንድሜ።
አይዋ ብሬክስ፣ እንዴት?
አለው፣ ደህና ነህ?
ደህና በእውነት እግዚአብሔር ይመስገን።
አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት፣ አጽሙን እኮ አገኘሁ።
አጽሟን አገኘው?
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው? እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱ ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረህ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ይሁን ስምንት ነው በጥቅል ያየሁት ደህና ያው የተመታቱ ማለት ነው። ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ሲሄድ ሾርጣ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል የት ብዬ ልደሩ? ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ አሮ ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። 20 ሰው አለ፣ 20 ሰው የሞቱ አሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲቀር ሰውዬው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልዩ ያገኙ እነሱም እንዲሁ
የሸዋ ልጆች ናቸው። የአጣዬ ልጆች አካባቢ ናቸው። 30 ልጆች፣ 30 ልጆች imagine በአንድ መኪና። እንግዲህ እነዚህ ልጆች እንግዲህ ሰርቼ ያልፍልኛል፣ እለወጣለሁ፣ እቀይራለሁ ብሎ እንደ ማንኛውም ሰው ሳውዲ አረቢያ ወደ ስደት እንደሚሄደው ሰው ስደት እየወጡ እያለ ያንን ሁሉ በረሃ አቋርጠው፣ ያንን ሁሉ ባህር አቋርጠው፣ የመን አልፈው፣ አስቡት እንግዲህ ይሄ ዋድዋሰር ማለት በሳውዲ አረቢያ ውስጥ ግማሽ ሳውዲ አረቢያ አካባቢ ያለ አንድ ቦታ ነው። ዋድዋሰር አካባቢ እንደደረሱ እነዚህ ልጆች 30 ልጆች በአንድ መኪና ላይ ተጭነው እየሄዱ እያለ የመኪናው አደጋ ደረሰበት ማለት ነው። ወዴት ነው ተጭነው እየሄዱ ያሉት? ወደ ሪያድ ማለት ነው። በ مشوار ተጭነው እየሄዱ 30 ልጆች በአንድ መኪና ላይ እየሄዱ እያለ መኪናው ተገለበጠና 20ዎቹ ህይወታቸው አልፏል ማለት ነው። ስለዚህ ይህ እንደ ሀገር እጅግ በጣም ቅስም የሚሰብር፣ እጅግ በጣም ልብ የሚሰብር፣ ለቤተሰቦችም በጣም ዘግናኝና ቅስም የሚሰብር ነገር ነው። እንደ ሀገር ራሱ የሀዘን ዜና ሊታወጅበት የሚገባ ነው። ሀገር የምታዝንበት ጉዳይ ነው የተፈጠረው። ወገን፣ ቀላል ነገር እንዳይመስላችሁ። የ20 ወጣት ህይወት ነው። 20ዎቹ ኢትዮጵያውያን ናቸው። እነዚህ 20 ኢትዮጵያውያን ደግሞ በአንዲት ፀሐይ ነው፣ ለዛውም በሰከንድ ውስጥ በተፈጠረ የመኪና አደጋ ህይወታቸው አልፏል ማለት ነው። ይሄ ነው የተፈጠረው። ይሄ እንግዲህ ይችን እህታችን ናት በውስጥ መስመር መጥታ ይህንን ወንድማችን ሳውዲ አረቢያ ከገባ ቅርብ ጊዜ ሆኖታል። ነገር ግን እህቱ በ مشوار እየሄደች ስለነበር የመኪና አደጋ እንደደረሰባት ሰምቶ የእህቱን አስክሬን ለማፈላለግ ነው እዛ ቦታ ላይ ሲንከራተት የነበረውና እዛ ቦታ ላይ ሲሄድ ደግሞ ቋንቋ አይችልም፣ እንግሊዘኛም አይችልም፣ አረብኛም አይችልም። ስለዚህ ብሬክስ እባክህ